መጽሐፍ ሲናገር አንድ ጊዜ በአንዲት ሲዶና በምትባል ከተማ ውስጥ ብዙ ጣዖቶች የሚመለኩባት ከተማ ነበረች። አንድ አክዓብ የሚባል ሰው ሲዶና ከተወለደች ካደገች ኤልዛቤል ከምትባል ሴት ፍቅር ይዘውና ለትዳር ሲጠይቃት እንመለከታል። እሱ እስራኤላዊ ነው። እሷ ደግሞ በሲዶና ከተማ ተወልዳ ያደገች፣ ወላጆቿ፣ ዘመዶቿ፣ ቤተሰቦቿ ሲያራምዱ የነበሩት ቤተሰብ እንደወጣች መጽሐፍ ቅዱስ ይናገር። ቤተሰቦቿ ስጦታ ሲሰጧት እንመለከታለን። አክዓብ የሚያውቀው እግዚአብሔርን ማምለክ ነው። ነገር ግን ለሚስቱ ተገዢ ሲሆን አሁን ከቤተሰቦቼ ወስጄ የመጣሁትን ይህንን የተሰራ ምስል መሰዊያ ቦታ እንድንሰራለት ይገባል ስትለው አክዓብ ከሚስቱ ሀሳብ ተስማምቶ ምን ችግር አለው ብለው ሄደው ከአሕዛብ የሚጣመሩ ሰዎችን ችግር የለውም እነግራታለሁ፣ ትመጣለች፣ ቀስ በቀስ ወስዳታለሁ። እንደዚህ ያደረገ ከቤት ውስጥ ሊነቅል ያለውን መንፈስ በኢየሱስ ስም መትቻለሁ። ስለዚህ ኤልዛቤል ያንን መሰዊያ ከሰራች በኋላ አክዓብም እሷም ሙሉ ቤተሰቦቿ እየሰገዱለት ከእግዚአብሔር መንገድ ሲርቁ እግዚአብሔር ቃል ይናገራል። የዚች ኤልዛቤል ክፉኛ ተግባሯ የበኣልን አምላክ ወስዳ እንደ መምጣቷ መጠን፣ በኣልን እንደ ማምለኳ መጠን ተከታዮቿን በኣልን እንዲያመልኩ አደረገችና በዚህ መካከል እውነተኛ የእግዚአብሔር ነቢያት ታርደው እንዲሞቱ አደረገች። ስለዚህ ኤልዛቤል የንጹህ ደም ባለዕዳ ናት። የንጹህ አገልጋዮች ደም በየዋሻው እያስገባች ያረደቻቸው ደም ከእጇ ላይ ጮኸ። ይህን ሁሉ ሲያዩ ያደጉ ነቢያቶች እነ ኤልያስ ሀፍ ካሳረዱ በኋላ ነገር ግን በዛቻዋ ጠፍተው ሲሄዱ እንመለከታል፣ ሲሸሹ እንመለከታል። የኤልዛቤል መንፈስ ጀግና ነን ያሉትን እነ ኤልያስን ያሸሸ መንፈስ ነው። ስለዚህ ኤልሳዕ መጣና፣ በነገራችን ላይ የኤልዛቤል ቤት የሚደፈር አይደለም። በብዙ ጋርዶች ትንቀሳቀሳለች፣ ብዙ ሰላዮች አሏት። ስለዚህ የኤልዛቤል ቅጥር አይደፈርም። የኤልዛቤል ከተማ አይደፈርም። እባክህ መልእክት አለ። ያልተደፈረውን የጠላት ቀጠና ደፍረህ ትገባለህ። አሜን ስትል ትገባለህ። ወይኔ መልእክቴ ይሄ ነው። ያልተደፈረው የጠላት ቀጠና ባንተ ይደፈር። ያልተደፈረው የጠላት ከተማ ባንቺ ይደፈር። ኤልሳዕ መጣና እንደዚህ አለ፣ ሂድና እዩ አገር ሰላም ነው ብሎ ከተቀመጠበት ሰፈር ጥራው አለ። ከዛ ወደ እልፍኝ አስገባው አለ። ካስገባ በኋላ ቅባቱን በላዩ ላይ ድፋ አለ። ግዴለም የሆነ anointing እያገኘ ነው። አሜን ስትይ የሆነ ቅባት እያገኘሽ። ከዛሳ እልፍኝ አስገባና ድፋበታል። ከደፋህበት በኋላ እንደዚህ ትለዋለህ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል። እግዚአብሔር እንደዚህ ይላል። እግዚአብሔር እንደዚህ ይላል። የቅዱሳንን ደም ባንተ እበቀላለሁ። የምድርን ደም ባንተ እበቀላለሁ። የሆነ በኃይል የሚነሱ ልጆች እያየሁ ነው። በበቀል የሚወጡ እያየሁ ነው። Generational curse የሚበቀሉ፣ የምድርን እርግማን የሚሰብሩ፣ በቀል በቀል ያላቸው እያየሁ ነው። እኔ ነኝ ስትል አሜን በለኛ። እኔ ነኝ ስትል አሜን በይ። የሚገርመው ነገር ሰውየው ልክ ቅባት ሲፈስበት ሌላ ሰው የሆነ በቀል ገባበት። አገር ሰላም ነው ብሎ፣ በነገራችን ላይ እዩ አንዱ የአክዓብ የጦር ሰራተኛ ነው። ለአክዓብ ተላላኪ ነው። ቅባት እሱ መንደር ይመጣል ተብሎ አይጠበቅም። መልእክት አለኝ። አንተ ተደላድለህ በተቀመጥክበት የሚቀሰቅስ መልአክ፣ ተነስ የሚል መልአክ፣ ተነስ የሚል መልአክ። አኑ ማህዳያ ዘካፓዲያኖ ሀገር ሰላም ብሎ የጦርነቱን የራሱን እየተወጣ ተግባሩን የዕለት የዕለት ተግባሩን እየተወጣ እዩ ቅባት መጣበት እና ሰበቃ ትጠርጋለህ። አሜን ነው ወይ? መልእክት አለ። ቅባት ሲመጣ ያልተደፈረውን የጠላት ቀጠና የሚያስደፍር anointing በኢየሱስ ስም ያገኝሃል። በኢየሱስ ስም ያገኝሻል። ሰውየው እነ ኤልያስ በፍርሃት የሸሹትን ልክ ቅባት ሲወርድበት ነው አለ። ሰረገላ ያዘና ገሰገሰ። የሚያወጣ መንፈስ ያገኛል። ወደፊት የሚመራ ኃይል ያገኛል። በኢየሱስ ስም ያገኛል። አሜን ስትይ ጠብቅሽ። በኢየሱስ ስም ያገኝሽ። እንደው ምንም ነገር ስራ የለብኝም እያሉ ተቀምጠው ኪዳን መጥተው ሲመዛቸው እያዩ ከብዙ እስቲኪኒ መካከል ልክ ዝቅ ስታደርግ ሁሉም ይዘረገፋል ወይ? አንድ ወይ ሁለት ይወጣል አይደል? እንደው ተረጋግታችሁ ከተቀመጣችሁበት ቦታ የሚያነሳ ቅባት መጥቷል። እኔ ከባይ ማሐኩባራቲያኖ እየመጣ ነው ቅባት፣ እየመጣ ነው ቅባት። መልእክቱ ላንተ ነው። አሜን በላይ፣ አሜን በይ። ኢየሱስ ያድናል። አንተ እንደዚህ ያለ ብዙ ሰዎች ላይ ቀበቶ ሲገባ ይኸው ከዛሬ ጀምሮ ህልም መቀየር ይጀምራል። ሌሊትን መንፈስ ቅዱስ ይወስደዋል። ትሰማለህ፣ ትመታለህ። አሜን ነው ወይ? አሜን ነው ወይ? ህዝብን የገደለው ደም አፍሳሽ ባንተ ሊያዝ ነው። አሜን ትላለህ ወይ? ሲበቀል የኖረው ባንተ ሊያዝ ነው። ወይኔ ማታያ ዘመናችሁ ይባረክ። አረፍ በሉልኝ።
Ergaa amma ta'e isinitti hima. Gooftaan haa eebbifamu. Yommuu ishiin ammaasii waa'ee hafuuraa jettee hin rukutama jettu, sululta keessa bakka lama hin bu'an. Hafuura hamootatu bu'a. Tokko sululta keessa, tokko immoo as karaa ashawaa kana bu'aa jiran mana keessaa bakka waaqa keessa. Isa bira darbee miilla ishii dibata addaatiin hoggaa dibamuun arge. Atakatabalate! Ayyabababa! Haleluuyaa! Waaqayyo dachaa akka iyyuu isa duratti dibee si kaase. Yesuus gooftaadha, ameen. Isiniifis ta'eera.
ከዛ ሳትልም እዩ እየገሰገሰ ሄደ። ሲሄድ ሰላዮቹ፣ የኤልዛቤል ሰላዮች ከርቀት ይመለከቱ ነበር። ደረሰ እዩ። ልክ ሲደርስ እንዴ አንተ ከራሷ እጅ እኮ ሲበላ የኖረ ሰው ነው። አሜን ነው ወይ? አሁን ግን ቅባት መጥቷል። ምን የሚያደርግ፣ ስፍራንም የሚቀይር፣ እውነትንም የሚያኮላ። ምን ነው እዩ፣ ሰላም አይደለም? ምን ጉልምትናሽ እያለ፣ መተትሽ እያለ፣ ጣዖትሽ እያለ ምን ሰላም አለ? እኔ እንደዚህ አይነት ልጆችን አይቻልም። አለቃ ሆይ ከአንተ ጋር ነገር አለ፣ መልእክት አለ። እግዚአብሔር እንደዚህ ይልሻል፣ ከአንቺ ጋር ነገር አለ። የሆነ የምመነጥረው ሰፈር አለ አለ። የሆነ የሚመለመል ጉዳይ አለ። የሆነ የደፈረሰ የሚጠራበት አለ። ልክ ሲገባ ሀገር ሰላም ነው። አይተህ ከሆነ ብዙ ብዙ guard ተከቦ የሚጠብቃትን ሴት ቅባት ስለፈሰሰበት ሰተት ብሎ ገባ። አሜን ነው ወይ? የስጋና ደም ተባብሮ የማያስቆማቸው አጋንንት በራቸውን የማይዘጋ ተፈተው ሲለቀቁ እያየው ነው። በምድር ላይ ብዙዎች ተቀብተው ሲነሱ እያየው ነው። ሄደ ገባ። ከዛ በኋላ እኔ የገረመኝ ነገር ቅባት ሲመጣ አጠገቧ ያሉ guard ኦች ናቸው የፈጠፈጧት። ሲጠብቋት የነበሩትን ለካ በውስጣቸው ቁጣ እያለ ምንም ማድረግ ያልቻሉ፣ አቅም እያለ ነገር ግን ማድረግ